ጤና ይስጥልን ቤተሰቦች፣ ዛሬ ከኢራን በኩል አስደንጋጭ ዜና ተሰምቷል። በእርግጥ የከሸፈ ወይም ደግሞ ያልተሳካ ቢሆንም ነገር ግን ትርጓሜው የዋዛ እንዳልሆነ እየተነገረ ይገኛል። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን መጠነኛ ጉዳት ደርሶባቸው እንደነበር ተነግሯል። ይህም ደግሞ ሊባኖስ ውስጥ የተፈጸመው የጥቃት አይነት እንደሆነ ተነግሯል። ያ ማለት ሀሰን ነስረላ በተገደሉበት አጋጣሚና ስርዓት ወይም ደግሞ በዛኛው መንገድ እስራኤል ተከትላ እንደነበር ተነግሯል። እናም ሊገደሉ ነበር የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ተብሏል። ይሄኛው አደገኛ አካሄድ አሁንም ሊቀጥል እንደሚችል ከእስራኤል በኩል የሚወጡ መረጃዎች እየጠቆሙ ይገኛል። ያም ሆኖ ግን የዓለማችንን ፖለቲካ ቅርጹ ሊቀይር የሚችል አሊያም ኢራናውያን ቢሆን ከባድ ስጋት ውስጥ ሊገቡበት የሚችሉበትን አጋጣሚ እንዲሁ አስቀርቷል። ከዛም ባሻገር አያቶላ አሊ ሀምኒ እስካሉ ድረስ የኢራን ፖለቲካ ምንም አይነት ጉዳት አይደርስበትም በሚል የሚከራከሩም ተበራክተዋል። ውድ ተመልካቾቻችን፣ ሰፋ ያሉ መረጃዎችን አጋራችኋለሁ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። የኢራኑ ፕሬዝዳንት መሱድ ፔዜሽኪያን መጠነኛ ጉዳት በእስራኤል ጦር ደርሶባቸው እንደነበር ዛሬ ተነግሯል። በእርግጥ ከወር በኋላ የተፈጸመ ጥቃት ነው ተብሎ ዛሬ መረጃ ቢጋራም ሁኔታው ግን አስቸጋሪ እንደነበር በግልጽ የተቀመጠ ሆኗል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በደህንነት ትልቅ ስብሰባ ላይ በነበሩበት ሰዓት እስራኤል በሰነዘረችው ጥቃት ጉዳት ደርሶባቸዋል። ጉዳት የደረሰባቸው አነስተኛ ነው ቢባልም ትርጉሙ ግን ዛሬም እጅግ አስፈሪና አስቸጋሪ፣ በተለይም ለኢራን ፖለቲከኞች ደህንነት ጥያቄ የሚያስነሳ ሆኗል። በፈረንጆቹ ሰኔ 17 የኢራን ከፍተኛ መሪዎች በተሰባሰቡበት ጥቃት ሰንዝራ እስራኤል ጉዳት ማድረሷ ተነግሯል። ታዲያ ይህ እንደደረሰ የሚጠቁሙ መረጃዎች በሰነድ መልክ በኢራን መገናኛ ብዙኃን እጃቸው ላይ ገብቷል። ከሀገራቸው ብሔራዊ ጥቅምና ፖለቲካ ዝንባሌ አንጻር እየዘገቡት ይገኛል። ታዲያ ሾልኮ የወጣው ሰነድ አሊያም document ስብሰባው በሚስጥር በምዕራብ ቴህራን አሊያም በዋና ከተማዋ ምዕራባዊ ክፍል ሲደረግ እንደነበር አትቷል። ይህ መረጃ ከወጣበት ሰዓት ጀምሮ ከተለያየ የፖለቲካ መነጽርና ስጋት አንጻር እንዲሁ ኢራን ውስጥ እየተዘዋወረ ይገኛል። ያም ሆኖ ግን የኢራን ፖለቲከኞች ዛሬም እጃችንን አጣጥፈን አንቀመጥም አሊያም ዋጋ እናስከፍላለን በሚል የሙጥኝ እንዳሉ ይገኛል። በፈረንጆቹ ሰኔ 17 ላይ የተሰነዘረ ጥቃት ከመሆኑን ባሻገር እስካሁን መረጃዎች አለመውጣታቸውም እንዲሁ አነጋጋሪ ሆነዋል። የኢራን ከፍተኛ የደህንነት ምክር ቤት ስብሰባውን ሲያደርግ በነበረበት ሰዓት ወይንም በዛ ህንፃ ላይ የስድስት ጦር መሳሪያ አሊያም የሚሳይል ጥቃት መድረሱን ፋርስ ኒውስ ሳይቀር አስነብበዋል። ፋርስ ኒውስ ከብሔራዊ ዘቡ ጋር አብሮ እስከ መሆኑ ድረስ አደጋው የከፋ ነው ባይባልም ግን ጥቃቱን ያረጋገጠ አድርጎታል። የህንፃው መግቢያና መውጫ ሲመታ ቀድሞውንም ለአደጋ ጊዜ በተዘጋጀው አሊያም በታቀደው መውጫ መሪዎችን ማዳን እንደተቻለ ተነግሯል። የእስራኤል ጦር በዋነኝነት የሄዝቦላህን መሪ ሀሰን ነስራላህን በገደለበት መንገድና አሰራር የፈጸመው ጥቃት እንደሆነ ተነግሯል። የምዕራቡ ዓለም ሚዲያ ይህን የሽብር ድርጊት አለመቃወሙ ኢራን መገናኛ ብዙኃን እየተቹት ይገኛል። ይህ ደግሞ የምዕራቡ ዓለምና የምስራቁን ዓለም የመገናኛ ብዙኃን አዘጋገብ ሂደት ጫና ውስጥ የሚያስገባ ተደርጎ ተወስዷል። ከውስጥ ሾልኮ የወጣው ሰነድ ዝርዝር ጉዳዮችን ባያሳይም እስራኤል በመሪው ላይ ጥቃት ማድረሷን ግን ጠቁሟል። ፕሬዚዳንቱ ህይወታቸውን ቢያጡ እንኳን የቴህራን ፖለቲካ እንደማይቀለበስ እየተነገረ ነው። ቀደም ሲል ኢብራሂም ራይሲ ህይወታቸውን በሄሊኮፕተር አደጋ ቢያጡም ዴሞክራሲያዊ በሆነ መንገድ መሪ መርጠናል በሚል የህዝባቸውን ጥንካሬና በጎነት ለማሳየት ሞክረዋል መገናኛ ብዙኃኑ። ይሄኛው አካሄድ ደግሞ በእርግጥም የዓለማችንን ፖለቲካ ስርዓትም ሆነ አካሄድ ሊቀይር ይችላል ተብሎ ባይታሰብም ነገር ግን ጉዳዩ አስቸጋሪ መሆኑን ለመገመት ግን እድሉን ይሰጣል። ይሄኛው አጋጣሚ ባለበት ሰዓት የምዕራቡ ዓለምና ምስራቁ ዓለም በራሱ መንገድ የገባበት ንትርክ መቋጫ ላያገኝም እንደሚችል ሲነገርለት ቆይቷል። ምናልባት ጥቃቱ ቢሳካ ኖሮ ትርጉሙ አደገኛ ከመሆኑም ባሻገር እስራኤል ገብታ ጥቃት ማሰንዘርና ፈለገችውን ሕይወት መቅጠፍ እንደምትችል የሚጠቁምላት ያደርግላት ነበር። ያም ሆኖ ግን መሱድ ፔዜሽኪያን ድነዋል አሊያም አሁን ሊገሉኝ ነበር የሚል መረጃ ከመናገራቸውን ባሻገር የሆኑት ነገር የላቸውም። የሐሰን ነስረላ አይነት የጥቃት ስልት በሚል ስም ሰጥተውታል። የግድያ ሴራ ብለውታል ማሱድ ፔዜሽኪያን። ታዲያ የኢራን ፕሬዚዳንት መግደል ትርጓሜው እጅግ አስቸጋሪ ከመሆኑም በላይ የሁለቱን ሀገራት ግንኙነት በግልጽ ጦርነት ውስጥ የሚያስገባ ሆኖ ይመዘገብ እንደነበር በግልጽ ተቀምጧል። ለጋዜጠኛ ተከር ካርልሰን፣ ለቀድሞ የፎክስ ኒውሱ ማለት ነው፣ ሊገሉኝ ነበር በሚል ማሱድ ፔዜሽኪያን በግልጽ አስቀምጦላቸዋል። የእስላማዊት ኢራን ሪፐብሊክ IRGC ዋና ጦር ወይም ብሔራዊ ዘቡ ጋር ግንኙነት ያለው ፋርስ ኒውስ ደግሞ በዚህ መንገድ መዘገቡ በእርግጥም እግራቸው ላይ ጉዳት ደርሶ እንደነበር የሚጠቁም ያደርገዋል። በብሔራዊ ደህንነት ምክር ቤቱ ላይ ሁሉንም ጉዳይ ተመልክተነዋል። ነገር ግን ጥቃት ይሰነዘርብን ነበር። በዛ ሰዓት ደግሞ ህይወታችንን ብናጣ ፖለቲካውም አስቸጋሪ ይሆን ነበር በሚል መሱድ ፔዜሽኪያን ለመናገር ሞክረዋል። ያም ሆኖ ግን ኢራናውያን እጅ እንደማይሰጡና ዋጋ ከፍለው እንደማይቀሩ ለመጠቆም ሞክረዋል። የፓርላማ ሰዎች፣ የደህንነት ሰዎችና ቁልፍ ፖለቲከኞች አካባቢው ላይ እንደነበሩም በግልጽ ተቀምጧል። ይህ ደግሞ በአንድ ድንጋይ ሁለት ወፍ ለእስራኤል በወቅቱ ይሆንላት ነበር ተብሏል። በሊባኖስ ዋና ከተማ ቤሩት ሐሰን ነስረላ በደቡባዊ በኩል የተገደሉበትን ስልት እስራኤል እንደተከተለች ተነግሯል። ይህ ደግሞ ወደፊትም ሊቀጥል እንደሚችል የሚጠቁም ከመሆኑም ባሻገር ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዓላማቸውን ለማሳካት ከሚጠቀሙባቸው ስልቶች ውስጥ አንደኛውና ቁልፉ ተደርጎ ይወሰዳል። በምዕራብ ቴህራን በታችኛው የህንፃው ክፍል ስብሰባ ባያደርጉ ኖሮ እነዚህ መሪዎች ያልቁ ነበር አተረጓጉም ሆኗል። በተለያዩ ባለስልጣናት ላይ መጠነኛ ጉዳት መድረሱም እንዲሁ የተነገረ ሲሆን በተለይም ፋርስ ኒውስ በዚህ መንገድ ማስነበቡ በእርግጥም ጉዳት እንደነበር የሚጠቁም ያደርገዋል። ሞከሩ ግን አልተሳካላቸውም ፕሬዚዳንት ማሱድ ፔዜሽኪያን ለማለት ሞክረዋል። ታዲያ አያቶላ አሊ ኻሜኒ እስካሉ ድረስ የኢራን ፖለቲካ ምንም እንደማይሆን የሚጠቁም ነው ተብሏል። ምክንያቱም ከ1971 ጀምሮ እስካሁን የተለያዩ ፕሬዚዳንቶች ኢራን ላይ ታይተዋል። እናም ፖለቲካው ቀጥሏል። ዋነኛው ሁለንተናዊ መሪው አያቶላ አሊ ኻሜኒ መኖራቸው ብቻ ነው ተብሏል። ትራምፕና ኔታንያሁ አያቶላ ሲተቿቸው ሁሉም ተረባረቡ የምዕራቡ ዓለም ሚዲያ። ነገር ግን አሁን የሀገር ሽብር በተፈጸመበት ጥቃት ምንም ያሉት ነገር የለም በሚል እነ ፋርስ ኒውስ የምዕራቡን ዓለም መገናኛ ብዙኃን ለመተቸት ሞክረዋል። በእርግጥ ምዕራቡ ዓለም በራሱ መንገድ የተቃኘ ፖለቲካንና ሚዲያዎችን የያዙበት መንገድ ስላላቸው ይህን ጉዳይ ያራግቡታል ብሎ ማሰብ የዋህነት ነው። ከዛም ውጭ ደግሞ የምስራቁ ዓለምም ምዕራቡ ላይ ለሚፈጸሙ ጥቃቶችና ድርጊቶች በራሳቸው መንገድ ይተረጉማሉ አሊያም ያስነብባሉ እንጂ እንደሚፈለገው እውነታውን መሬት ላይ ያለውን ሀቅ አስነብበውም ተናግረውም አያውቁም። ይህ ማለት ደግሞ የዓለማችን ፖለቲካ በሁለት ጽንፍ የተከፈለ እንደሆነ በግልጽ የሚያሳይ ነው። ምዕራቡም የራሱን መንገድ ይከተላል፣ ምስራቁም በራሱ መንገድ። በተለምዶ ምስራቁ በነ ሩሲያና ቻይና እንዲሁም ኢራን የሚመራ ተደርጎ ይወሰዳል። ምዕራቡ ደግሞ አሜሪካ መራሽ። በእርግጥ ምዕራቡ ዓለምን የሚጠቀልል በመሆኑ በመንግስታቱ ድርጅት ስም የተዘረዘሩ ሀገራትን 191ዱንም የሚያጠቃልል ሆኖ ተመዝግቧል። ታዲያ የፈጣሪ ጠላት በሚል እስራኤልና እንዲሁም አሜሪካን በተለይም መሪዎቻቸውን ዶናልድ ትራምፕና ጠቅላይ ሚኒስትር ቤንያሚን ኔታንያሁን አያቶላ አሊ ኻሜኒ ሲተቹ ምዕራቡ ዓለም ተረባርቦ ተችቷቸዋል። እናም አሁን ደግሞ ለምን ዝምታን መረጡ የነ ፋርስ ኒውስ አቋም ሆኗል። እስራኤል በዚህ ርቀት ከሄደች ደግሞ ይህን ማድረግ የሚያስችል አቅሟን ማሳየቷ ነገ ከነገ ወዲያ አንዳች ክፉ ነገር ሊኖር እንደሚችል የሚጠቁም አድርጎታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፈለግን ማንም ይሁን ማን የፈለግነውን ሰው እንይዘዋለን አይቀርላቸውም ያሉትን ለማሳካት ደግሞ በሩ ይከፈትላቸዋል ተብሏል። በኢራን ለዛውም በዋና ከተማዋ በቴህራን የሐማሱን መሪ እስማኤል ሀኒሄን የፖለቲካ ቢሮ ኃላፊውን ህይወት መቅጠፏ እስራኤል ይህን የሚጠቁምላት ያደርጋል። የአብዮታዊ ዘቡን መሪ ሁሴን ሳላሚ ከአንድ ወር በፊት ህይወታቸውን መቅጠፏ የሚታወስ ነው። ይህ ደግሞ እስራኤል ተደራሽነቷ በጥቃት መልክ በዚህ ልክ አስፈሪና አስቸጋሪ ሆኖ እንደሚቀጥል የሚጠቁም ያደርገዋል። ይህ ማለት ግን አያቶላ አሊ ኻሜኒ እስካሉ ድረስ የኢራን ፖለቲከኞችም ሆኑ የኢራን ሕዝብ እጃቸውን አጣጥፈው ይቀመጣሉ የሚል ትርጓሜ የለውም። ለዛም ነው ቴህራንና ቴልአቪቭ ጦርነት ውስጥ ገቡ ማለት ቢያንስ እንኳን ይጠፋፋሉ የሚለው ትርጓሜ ከትላንቱ ዛሬ ከፍ እያለ የመጣው። በጋዛ እንዲሁ መሐመድ ደይፍና የያህያ ሲንዋርን የመሳሰሉ የሐማስ መሪዎችን ሕይወት የቀጠፈችው እስራኤል ይህን ማድረግ እንደምትችል የጠቆመላት አድርጎታል። በሊባኖስ ለዛውም በዋና ከተማዋ ቤሩት የሄዝቦላህን ዋና መሪ ሐሰን ነስረላህን ሕይወት መቅጠፏም እንዲሁ ከፈለገች የትም ቦታ እንደምትደርስ የጠቆመላት ነው ሲል ራሱ ፋርስ ኒውስ ለማስነበብ ሞክረዋል። ይህ ማለት ግን አንድ ኃይል ብቻ በቀጠናው ላይ ጎልቶ ይወጣል አሊያም አሸናፊ ይሆናል ብሎ ለማሰብ ፖለቲካዊ የዋህነት መሆኑን የሚጠቁም እንዳልሆነ ግምት ውስጥ ይገባል። የ70 ዓመቱ ፕሬዚዳንት ማሱድ ፔዜሽኪያን ለዘብተኛ አሊያም centrist ፖለቲካን የሚያራምዱ ናቸው። ምናልባትም የዓለማችንን ፖለቲካ ከኢራን ጋር የሚያለሳልሱ ተብለው ታስበው ነበር። አሁን ግን እስራኤል ለምትፈጽማቸው ጥቃቶች ምላሽ በሚል እሳቸውም ወደ ቀኝ ዘመም አክራሪ ኃይል ተቀይረው አደገኛ እንዳይሆኑባት ለራሷ ለእስራኤል ስጋት የፈጠረ ሆኗል። የሁለቱ ሀገራት ጦርነት የ12 ቀናት የአየር ላይ ውጊያ ሆኖ ተመዝግቧል። ምናልባትም ዓለማችን ያየቻቸው ለየት ያሉ የጦርነት ስልቶች ከዚህ ቀደም ከነበረው ሆኖ ተመዝግበዋል። ምክንያቱም 12 ቀናቱን ሙሉ ያደረጉት የአየር ላይ ውጊያ ነው። ታዲያ አሸናፊውን ያለየ በመሆኑ ደግሞ ይህ ጦርነት መልኩን ለውጦ ከትላንቱ ዛሬ ተባብሶ ሊቀጥል እንደሚችል ሌላ መልክ የሚያሰጥ ሆኗል። የ2015ቱን የኒውክሌር ስምምነት ጥሰው የወጡት ፕሬዚዳንት ዶናልድ ትራምፕ ደግሞ 2018 ላይ ያደረጉት ነው። አሁንም የተለያዩ አካሄዶችን ለመከተል እንገደዳለን እያሉ ይገኛል። የማይቀረው ውጥረትና ጦርነት በሁለቱ ኃይላት መካከል የሚል መረጃ እንዲሁም ከግራም ከቀኝም እየወጣ የሚገኘው ከዚህኛው የፖለቲካ ግንዛቤ አንጻር እንደሆነ መረጃው ልብ ይለዋል። ምናልባትም ዓለም ላይ ካሉ አደገኛ ውጊያዎች ውስጥ እስራኤልና ኢራን የሚገቡበት ሊሆን እንደሚችል እየተነገረ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመካከለኛው ምስራቅ የፈለግነውን ሳናሳካ የምናቆመው አንዳች ጉዳይ የለም በሚል እንደሞገዱ ናቸው። ታዲያ ኔታንያሁ ይህን ሲያስቡ፣ ከኢራን በኩል ደግሞ አያቶላ አሊ ኻሜኒ የራሳቸውን መንገድ እንደሚከተሉ ይታወቃል። ከትላንቱ ዛሬ እኛም ብርቱ ነን፣ የሚሳይል ማዕበል በእስራኤል ላይ እንፈጽማለን፣ ውርጅብኝም በሉት በሚል መግለጫ ከመስጠት ተቆጥበው አያውቁም። ለዚህኛው ደግሞ የዓለምን የፖለቲካ ስርዓት ለመቃኘት ከትላንቱ ዛሬ ያለውን ውስብስብ የፖለቲካ አካሄድ መፍታት እንደሚያስፈልግ ይነገራል። የዓለም ፖለቲካ ከትላንቱ ዛሬ መፍትሄ ያሻዋል እየተባለ ባለበት ሰዓት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ከትላንቱ ዛሬ እኛ ጉዳዩን የምንመለከትበት መነጽር የተለያየ ነው በሚል በየፊናቸው መግለጫ መስጠት ላይ አተኩረዋል። ለዚህም ነው ጉዳዩ በቀላሉ የማይታይና አስቸጋሪ እንዲሁም ውስብስብ ነው እየተባለ የሚገኘው። ውድ ተመልካቾቻችን like፣ subscribe፣ share አድርጉ፣ comment አድርጉ፣ የተለያዩ ሀሳቦችን አስቀምጡ። እንዲሁ እኔም ምላሽ ሰጣለሁኝ። እጅጉን አመሰግናችኋለሁ።